ዶክተር ተስፋዬ ያዕቆብና ስለ ቤተሰቦቻቸው አሁንም እግዚአብሔርን እጅግ አድርገን እንባርካለን። ተከታታዮች አሁንም አብራችሁን ቆዩ፣ ጥቂት ይቀረናል፣ እንቀጥላለን። ዶክተር፣ እንደ አንድ ጥያቄ የጨረስኩ ነው፣ ግን በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ቢሮ ሶስት ዙር በመሩ ጊዜ ብዙ ትላልቅ ስራዎች ተሰርተዋል። ትልቅ አሻራዎች ዛሬም አሉ፣ ያው ነው እያገለገሉ ናቸው። እንደው በዛ አስራ ምናምን ዓመት ላይ ቆይታው ላይ ማድረግ የሚገባኝን ያላደረግኩት ብለው የሚጸጸቱ ነገር ይኖራል?
አዎ፣ እኔ በቃለ ሕይወት ዋና ጽሕፈት ቤት በዋና ጸሐፊነት ያገለገልኩት 13 ዓመት ከ3 ወር ነው እና ሶስት term ማለት ነው። ሁለተኛ term ከጨረስኩ በኋላ አንድ ዓመት ቦርዱ አልተዘጋጀንም ብለው ለአንድ ዓመት ለመዘጋጀት ጠይቀው ከዚያ እንግዲህ ያኔ በመተዳደሪያ ደንቡ መሰረት ሶስት term ያን ያህል ጊዜ ነው ያገለገልኩት እና በጣም ብዙ ስራ ነው ያለው የነበረው። እንግዲህ እንደተባለው እኛ ያንን ስራ በየቀኑ ጠዋትም ማታም አንዳንዴ weekend ም ብዙ ጊዜ ደግሞ ወደ ከከተማ ውጪ በመሄድም እናገለግላለን። ብዙ ስራ ስለሆነ ያለው እና እኔ እንግዲህ አሁን ከዚያ ስራ ከወጣ አሁን 14 ዓመት ተኩል ሆነ፣ 14 ዓመት ከ6 ወር ማለት ነው። ስለዚህ reflect ለማድረግ የሚያስችል ጊዜ ነበረ ማለት ነው እና በእውነቱ እኔም አብረውን የነበርንም ባልደረቦቼ እግዚአብሔር በሰጠን ጊዜ በእግዚአብሔር ጸጋና ምሕረት በታማኝነት እግዚአብሔር የሰጠንን ጊዜ ለታቀደለት ዓላማ ለመጠቀም ተገቢውን ጥረት ለማድረግ ሞክረናል። ግን ስራው አልቋል ማለት አይደለም። የእግዚአብሔር ስራ ቀጣይ ነው። በሁሉም ትውልድ ጌታ እስኪመጣ የሚቀጥል ነው። ስለዚህ እኛ በዚያን ወቅት እንግዲህ ከሌሎች ጋር የተወሰኑ ስራዎችን መስራት ችለናል። ግን ከዚያ በኋላ ደግሞ የሚሰሩ ስራዎች ብዙዎች አሉ። ስለዚህ እኔ specifically ወይ በተለይ ይሄ መሰራት ነበረበት፣ ይሄ ቀረ ብዬ አሁን ነጥዬ ማውጣው ነገር ባይኖርም ግን የተወሰኑ መደረግ የነበረባቸው ጥረቶች ተደርገዋል። ግን ስራው ይቀጥላል። ያላለቁ ተጀምረው የነበሩ ብዙ ስራዎች አሉ። እነኛን ስራዎች እንግዲህ ከዚያ በኋላ ላሉት ወገኖች በደንብ በጽሁፍ አዘጋጅተን ከእቅድ ጋር ከነበረው ሁኔታ ጋር አስረክበናል። ያ ሁኔታ እንግዲህ ቀጥሏል ብዬ አምናለሁ። ስለዚህ ሳስታውስ እኔ እግዚአብሔርን የማመሰግንበት really በወቅቱ ጌታ የሰጠንን ጊዜ በተገቢው ሁኔታ ለመጠቀም ጥረት ያደረግንበት እንደሆነ ነው ማስታውሰው እና ትውልድ ቀጣይ ነው፣ ስራው አገልግሎቱ ቀጣይ ነው፣ ይቀጥላል ጌታ እስኪመጣ ድረስ።
አመሰግናለሁ በድጋሚ ዶክተር ተስፋዬ፣ ክብር ለእግዚአብሔር ይሁን፣ እግዚአብሔር ይባርኮት። አሁን ከመደምደሚያ በፊት አንድ ጥያቄ ብቻ ነው ያለኝ። እሱ ምንድን ነው? የእርስዎ ህይወት እንዳወራነው ነው፣ ተጽዕኖ ፈጣሪ ህይወት ነበሮት፣ የአመራር style ስልት ነበሮት። ያ ማጋነን ሳይሆን ወይም ተጨምሮ ተቀንሶ ሳይሆን real ነገር ነው። በገንዘብ አጠቃቀም፣ በንብረት አጠቃቀም፣ በጊዜ አጠቃቀም፣ በክብር አለመፈለግ ያሉት ትልቅ የዓለም መሪዎች challenge እንደሆነ ቅድም ብያለሁ። ዛሬም ቢሆን ፈተና የሆነ ነገር ነው። እነዚህ ነገሮችን እንኳን ተፈትኖ ማለፍ ዓላማ ሳይሆን ለመፈተን የተዘጋጁ አልነበሩም ብል ማጋነን አይሆንም። ድጋሜ ነው ቅድም ብያለሁ። አንዳንድ አብሮ ጽሕፈት ቤት ሰራተኞች ዶክተር ተስፋዬ ሁሉም እንደሱ እንዲሆኑ ያስባሉ፣ ይፈልጋሉ ብሎ ያሞት ነበርና ይህን ሀሳብ ይጋራሉ? እንዴት ነበር?
እንግዲህ እኔ no እኔ ይሄን አድርጉ ብዬ ሌሎች ላይ ወይ የሰጠሁት ትዕዛዝ እኔ ምስሉ ብዬ ያልኩት እንዳለ አላስታውስም። ግን በወቅቱ ግን እኔ የመሰለኝን ነገር ወይም መሆን አለበት ብዬ ማምነውን ነገር አደርጋለሁ እና ያ ማለት እንግዲህ ቅድም እንደተነጋገርነው የቤተ ክርስቲያን ጊዜም ይሁን ንብረትም ይሁን የሰውም ኃይል ይሁን ሌላውም ነገር ለዚያ ለታቀደለት ዓላማ መዋል ነበረበት የሚል ጽኑ እምነት እኔ ብቻ ሳልሆን አብረውኝ የነበሩ ባልደረቦቼም ነበራቸው። ስለዚህ በዚያ ለመሄድ ጥረት አድርገናል። እንግዲህ በማንኛውም ሁኔታ አንድን ነገር ለምሳሌ አንድ በመሪነት የሚያገለግል ሰው የሆነውን ሰው የሚሄድበትን መንገድ ሁሉም ሰው በቃ ጥሩ ነው ብሎ ሊደግፍ አይችልም። እንደዚያም አይጠበቅም። ስለዚህ ጥቂቶች ያንን ሀሳብ ደስ ብሏቸው ለመደገፍ የሚጥሩ ይኖራሉ። በሌላው አንጻር ደግሞ ያንን ለማየት የማይፈልጉ ደግሞ ሌላ ሀሳብ ያላቸው ሰዎች እንዳሉ ይታወቃል። ሌሎች ደግሞ በመሃል ላይ ያሉ ሰዎች አሉ። ይሄ በማንኛውም የቤተክርስቲያን ድርጅትም ይሁን ወይም ደግሞ ሌላ የመስሪያ ቤትም ይሁን ያለ የታወቀ ነገር ነው። ስለዚህ really አንድ በአገልግሎት መሪነት ላይ የተሰማራ ሰው የሚያምነውን ነገር ይዞ ለመሄድ ጥረት ማድረግ አለበት። ያ ማለት የተወሰኑ አብረው የሚሄዱ ይኖራሉ። ስለዚህ በዚያ መልክ መቀጠል አለበት። ግን ያንን አይ ሁሉንም ማስደሰት አለብኝ እነሱንም የሚል ነገር ውጤታማም አይሆንም፣ ሊሆንም አይችልም።
ዶክተር፣ አሁንም በድጋሚ እግዚአብሔር ይባርኮት። ስለእናንተ አብረም ስለመሩ፣ በዋናነት ፊታውራሪ ሆኖ አመራር ላይ ትልቅ አስተዋጽኦ እንዳለት የማይካድ ሀቅም ቢሆን፣ ሊቀመንበር የሚመሩ እነ አቶ ገብረ መስቀል ማሞ፣ እነ አቶ ሽፈራው ወልደ ሚካኤል፣ እነ ጋሽ ደስታ ማዴ፣ ዶክተር አሁን ዶክተር ሆነዋል። በልማት ላይ ደስታ ደምሴ፣ አይዲቆ፣ ጋሽ አይዲቆ አየለ፣ ጋሽ ኩርሴን ብለናል። ሌሎችም እነ ዶክተር ሙላት ቅድም ስላነሳን ነው፣ በዙሪያ ነበሩ። በቦርድ ሊቀመንበርነትም በጸሐፊነትም በምክትልነት። ስለእናንተ ጌታን እጅግ አድርገን እናመሰግናለን። ለዚህ አጋጣሚ ጌታን እጅግ አድርጌ እባርከዋለሁ። የሚመኘው ሰዓት ነበረ። መጨረሻም ለትውልድ የምታስተላልፉ መልእክት ከእርስዎ ልጀምርና ወይዘሮ አስናቀችም ካለ እንደዛ እንደዛ እያለን እየጨረሰን እንሄዳለን።
እኔ በመጀመሪያ በቃለ ሕይወት ዋና ጽሕፈት ቤት በነበረን አገልግሎት አብረው ያገለገሉትን ሁሉ ማመስገን እፈልጋለሁ። በተለይ ደግሞ ባለቤቴና ልጆቼ ቅድም እንዳነሳነው በጣም ቀላል ባልነበረ ሁኔታ፣ በዚያ ሁኔታ ውስጥ ግን አብረን ያው የተጓዝነው በእግዚአብሔር ጸጋና ምሕረት እነኛን እነሱም ከኔ ጋር አብረው ለእኔም በመጸለይ እኔም በመደገፍ፣ እንደዚሁም ደግሞ ወላጆቼም ወንድሞቼና እህቶቼም ከእነሱም ጋር አብረን ቆመናል። እንዲሁም በጽሕፈት ቤት ደግሞ በተለያየ ደረጃ በጽሕፈት ቤትም በስራ አስፈጻሚም በቦርድም በጣም ብዙ ድጋፍ የሚሰጡ አብረውን የቆሙ በጣም ብዙ ሰዎች ነበሩ። እንግዲህ እኔ የዚያ ትንሽ አካል መሆኔን ነው። አሁን ሰዎችን በጣም ብዙ ሰዎች ስለሆኑ እግዚአብሔር ይመስገን ያንን እንግዲህ የሰዎችን እንትን ዝርዝር መጥቀስ እንትን ላይለኝ ይችላል። ስለዚህም ነው እኔ በዋና ጸሐፊነት የነበሩትን ሰዎች ብቻ ጠቅሼ ያለፍኩት ከዚያ አንጻር ነው። እና ግን የቤተክርስቲያን ስራ፣ የቃለ ሕይወት ስራ የሁሉም ሰው ስራ ነው። ስለዚህ እነኚህ ሁሉ ሰዎች ያንን ስራ ተሳትፈው እኔ የዚያ ትንሽ አካል ሆኜ ነው ያገለገልኩት። ስለዚህ እግዚአብሔር እናመሰግናለን። ዛሬ ያለው ትውልድ በፊት በእግዚአብሔር ጸጋና ምሕረት ባለፉት 97 ዓመታት ቤተክርስቲያኗ በእግዚአብሔር ጸጋና ምሕረት ተተክላ አድጋ ወደዚህ ደርሳለች እና ያንን ትልቅ የእግዚአብሔር መንግስት ስራ ይዞ ለሚቀጥለው ዘመን ጌታ እስኪመጣ የሚያሻግር ትውልድ ነው ትልቅ ኃላፊነት ያለበት። እና በእርግጥ ዛሬ ያለው ዘመን ካለፈው በጣም በብዙ መንገድ የተሻለ ነው በሁሉም ነገር አንጻር። ስለዚህ የተሻለ የአገልግሎት ሁኔታ አለ። ስለዚህ ያንን ትውልዱ አውቆ መጠቀም አለበት። እግዚአብሔር በሁሉም ዘመን ምስክሮች አሉት። በአንድ ዘመን፣ በሁሉም ዘመን ያለ ምስክር ጌታ ራሱን የተወበት ዘመን የለም። በሁሉም ዘመን ጌታ ምስክሮች አሉት እና አሁን ያለው የቃለ ሕይወት ቤተክርስቲያን ትውልድ የታደለ ነው ብዬ የምለው ምክንያቱም ባለፉት 97 ዓመታት የነበረውን የእግዚአብሔርን በረከት፣ እግዚአብሔር ያደረገውን ታላቅ ስራ ቀጥሎ ለሚቀጥለው ትውልድ የማሸጋገር ኃላፊነት ያለበት ስለሆነ የታደለ ትውልድ ነው። ብዙ ትልቅ የአገልግሎት በር እግዚአብሔር የሰጠው ትውልድ ነውና ስለዚህ ያንን በመገንዘብ በማወቅ በጥንቃቄ ትውልዱ የመፈጸም ኃላፊነት አለበት። አዎ ፈታኝ ሁኔታዎች ሁል ጊዜ እንዳሉ ሁሉ ይኖራሉ። በአሁኑ ዘመን እንግዲህ ያው ፈታኝ ሊሆኑ የሚችሉ ነገሮች ሁሌም እንደሆነው አገልጋዮች የራሳቸውን ክብር፣ የራሳቸውን ጥቅም፣ የራሳቸውን ዝና ወይም ሌላ ነገር የሚፈልጉ ሲሆን ያ ችግር ሊሆን ይችላል። እንደሱ እንዳይሆን በጥንቃቄ እግዚአብሔር የሰጠንን ጊዜ ለተገቢው እግዚአብሔር ለታቀደለት ዓላማ እንዲውል የማድረግ ኃላፊነት ትውልዱ አለበት። አዎ እንግዲህ ትውልዱ ከባድ ፈተና አለው በዚህ ጊዜ በዚህ ዘመን። ምክንያቱም ለምሳሌ ወጣቶች ጊዜያቸውን እንዴት መጠቀም እንዳለ አንዳንዴ አያውቁም። ግን ከእግዚአብሔር የተቀበሉት እግዚአብሔር የሰጣቸው ጊዜ ግን ለተገቢው እግዚአብሔር ለሰጣቸው ዓላማ እንዲውል የማድረግ ኃላፊነት አለባቸው። ምክንያቱም የተወሰነ ጊዜ ነው እግዚአብሔር በምድር ላይ ለሁላችን የሰጠን። ያንን የሰጠንን ጊዜ ለዚያ ለእግዚአብሔር ክብር፣ ለሌሎች በረከት ለሚሆን ነገር የመዋል ኃላፊነት አለብን እና ስለዚህ የጽድቅ ኑሮ፣ የቅድስና ኑሮ፣ በመጽሐፍ ቅዱስ ትምህርት ላይ የተመሰረተ ኑሮ የመኖር ኃላፊነት አገልጋዮችም ምዕመናንም ሁላችንም አለብን። ያንን አውቀን በዚያ መንገድ መሄድ አለብን እና እግዚአብሔር መልካም ነው። እግዚአብሔር መልካም አድርጎልናል። እግዚአብሔር ጥሩ ዘመን ሰጥቶናል። ግን ያንን እግዚአብሔር የሰጠንን ጥሩ ዘመን እግዚአብሔር ለሰጠን ዓላማ እንድናውል ያስፈልጋል። ያንን ለማዋል ደግሞ የሚበረቱ አሉ። አንዳንዴም ደግሞ በዚያ ከሚበረቱትን ሌሎች መልካም ምሳሌ የሆኑትን በመከተል ትክክለኛ አርአያ የሚሆኑትን በመምረጥ በመከተል ትውልዱ እግዚአብሔር የሰጠውን ዘመን ለእግዚአብሔር ክብር የመዋል ኃላፊነት አለበት የሚል መልእክት ነው እኔ ለትውልዱ ማስተላለፍ የሚፈልገው። ትልቅ ቤተክርስቲያን ናት ቃለ ሕይወት። በጣም ትልቅ ስራ ነው። እግዚአብሔር ከኛ በፊት በነበሩ መሪዎች ትልቅ መስዋዕትነት ከፍለው ትልቅ ቤተክርስቲያን ሰጥተውናል። እንግዲህ ያንን ደግሞ በታማኝነት እኛም የራሳችንን ድርሻ ተወጥተን ለሚቀጥለው ደግሞ ትውልድ የማስረከብ ኃላፊነት አለብን። ስለዚህ ትውልዱ ይህንን በብቃት በታማኝነት የመወጣት ኃላፊነት አለበት ብዬ አምናለሁ። እግዚአብሔር ይረዳል። እግዚአብሔር በሁሉም ዘመን ታማኝ የሆኑ ምስክሮች አሉት። ስለዚህ እነኛ ታማኝ የሆኑ ምስክሮች እኛም አንዱ እንድንሆን ለዚያ ሁላችንም ጥረት ማድረግ አለብን። እግዚአብሔር ደግሞ ይረዳል። እግዚአብሔር ትውልዱን ይባርክ። እግዚአብሔር ለመልካም ነገር ትውልዱን ያብቃ። እኛም በታማኝነት ጌታን እናገልግለው። እግዚአብሔር ይስጥን።
ዶክተር ተስፋዬ ያዕቆብን አሁንም በድጋሜ በኢትዮጵያ ቃለ ሕይወት ቤተክርስቲያን ስምና ይህን ፕሮግራም ከሚከታተሉ ታዳሚዎች ስም በድጋሚ መመስገን እፈልጋለሁ። እግዚአብሔር አምላክ ይባርኮት። ከማጠቃለል በፊት ወይዘሮ አስናቀች የሚሉት ነገር ካለ።
እግዚአብሔርን አመሰግነዋለሁ። እግዚአብሔር መልካም ነው። እግዚአብሔር ያገለገሉትን ዘንድ ይረሳ ዘንድ አመፀኛ አይደለም። እግዚአብሔር በዚህ ዘመን ለዚህ ትውልድ እግዚአብሔርን ማገልገል በተለይ ለእናቶች ባሎቻቸው ሲያገለግሉ ወጣቱ ትውልድ በተለያየ ነገር ተይዞ ማገልገል የጠፋበት ጊዜ ነው። እንዲያገለግሉ ኃላፊነትን እግዚአብሔር ይወስዳል። በሕይወት ያሳለፍኩት ነገር ይሄ ነው። የሚያስፈራሩ ነገሮች አሉ። ለዚህ ትውልድ ቀጥ ብሎ እንዳይሄድ እግዚአብሔር እንዲያገለግል በብዙ ነገር ነው ዛሬ የሚወጠረው ወጣቱ፣ እናት አባት የሆኑ ልጆች። ግን በኑሯችን እንዳየነው ለእኛ እግዚአብሔር ታማኝ ሆኖልናል። በጎደለብን ነገር፣ አልደረስንበትም ባልነው ነገር፣ በሰዎች ዘንድ በተናቀው ነገር እግዚአብሔር ይደርሳል። ለምን? እግዚአብሔር ክብሩን ለማንም አይሰጥም። በጽድቅና በእውነት እግዚአብሔርን ያገለገለ ሕዝብ አይወድቅም። እግዚአብሔር ያነሳል፣ እግዚአብሔር ይክሳል። ይህንን የአሁኑ ትውልድ የሚቀጥለው ትውልድ ይህን እንዲያስብ ይህን ነው ሁልጊዜ የማስበው።
ወይዘሮ አስናቀች ዶክተር ተስፋዬ ያዕቆብ ውድ ባለቤታቸው ስለሰጡን የመጨረሻ ቃል እግዚአብሔር ይስጥልን፣ እግዚአብሔር ባርኮት። በጣም በድጋሚ ማመስገን እወዳለሁ።
ዶክተር።
ዶክተር ተስፋዬ በመራባቸው ዘመን ያልተዘመረለት፣ ለቤተ ክርስቲያኑ ቀና የሆነ መልካም ጊዜ ያሳለፈ፣ ለቤተ ክርስቲያኒቱ ታማኝ ሆኖ በልማቱም በመንፈሳዊ ዘርፍም እግዚአብሔርን ፈርቶ የኖረ ያለም ሰው ነው። ስለዚህ መልካምና በተለይ እግዚአብሔርን በመፍራት ሁሉን ነገር ክብሩን ለእግዚአብሔር ሰጥቶ የራሱን ክብር የማይፈልግና ሳይፈልግም የኖረ ሰው ወንድም ነው። ዶክተር ተስፋዬ እንደማንም አይደለም። ለስራው እንኳን ውጭ ሄዶ ሲመጣ ያገኛትን ገንዘብ ለእኔ ሳይል፣ ለቤተሰቡ ሳይል ሁሉን ነገር ለቤተ ክርስቲያኔና ለመስሪያ ቤቴ የሚል ሰው ነው። ከዶክተር ተስፋዬ ጋር አብረን ስንኖር በአገልግሎትም ብዙ ቦታ ሄደናል። የተሰጠውን የማይፈልግ፣ ክብሩን ያልፈለገ፣ የተሰጠ መኪና እንኳን ሳይጠቀም በእግሩ ከቤት እስከ ቢሮ እስከ ትምህርት ኮሌጅ ድረስ ከመመላለስ ያለፈ ብዙ ነገሮች በሱ ዘመን ነው የነበሩና ያ ቅርስ ለምሳሌ ይሄኛው በዚህ በኩል ያለው ህንፃ በሱ ጊዜ የተሰራ፣ አሁን ያየነውን አሁን ያለውም ሁሉ በሱ ዘመን የነበረ ነው። በዚህም ነው እግዚአብሔር ረድቶት በ13ቱ ዓመት አገልግሎት ዘመን ለዛ ያበቃ ወንድም ነውና ያንን ያህል እናውቀዋለን፣ አውቀዋለሁኝም። በእውነት መልካም መሪ ነበር ነውም። አሁን ደግሞ እግዚአብሔር ባለበት ይባርከው። ትውልድ አሁን ከሱ ምንድን ነው የሆነው? መማር ያለበት ምንድን ነው? እሱ ጀምሮ የሄደ ምን እናስቀጥል? በታማኝነት እንዴት ነው? በታማኝነት የኖረ ሰው ክሳራውን ከስሯል ወይ? ክሳራ የለም። እንደነ ዶክተር ተስፋዬ ያሉ ሰዎች አልከሰሩምም። የእነሱን ቀጣይነት ብንሄድ እኛም ኪሳራ ውስጥ አንገባም፣ ትውልዱም አይከስርም። ለምድሪቱም በረከት ከእግዚአብሔር ጋር መቆራኘት ነው መማር ያለበት፣ ይማራልን ብዬ የምገምተው ባለው በደረጃው አይደለም። መነሻችን ማን ነበር? ምንድን ነው የሆነው? ከየት ነው የተነሳ? አሁን ለምሳሌ ቃለ ሕይወት ጽሕፈት ቤት ከየት እንደተነሳ ብዙዎቹ አያውቁም። የደረሱበትን ነው፣ የደረሱበትን ሳይሆን የነበረበትን፣ ዛሬ እከሌ እዚህ አድርሰዋል። ይሄ ቀጣይነት ያለው ነው። ጥሩ መሪ ሆኖ ትውልዱ ያለውን አቅም ተጠቅሞ፣ ያለውን ሀብትና ሕዝብን ተጠቅሞ ቃለ ሕይወትንም ኢትዮጵያንም ለበለጠ በሄደበት ተቀምጦ እውነትም እግዚአብሔር ምን አይነት ክብር እንዳለው ማሳወቅ አለበት ብዬ ነው የምገምተው።
ስለ ዶክተር ተስፋዬ ያዕቆብና ስለ ቤተሰቦቻቸው በድጋሜ እግዚአብሔርን እጅግ አድርገን እናመሰግናለን። በ21ኛ ክፍለ ዘመን በጣም ዓለም በ leadership የተፈተነች ባለበት ጊዜ ተጽዕኖ ፈጣሪ የኢትዮጵያ ቃለ ሕይወት ቤተክርስቲያን ውድ ብርቅዬ ብዬ ብል ማጋነን ማካበድ አይሆንም፣ እውነት ነው። ደግሞ አለው በገንዘብ አጠቃቀም፣ በንብረት አጠቃቀም፣ ስልጣንን ያላግባብ አለመጠቀምና የወጣ ክብርን ባለመፈለግ የተመሰከረለት 13 ዓመት በላይ ዓመት ይሄንን እግዚአብሔርን ፈርቶ የሚያገለግለውን ቤተሰብን አክብሮ በትጋት በታማኝነት ያገለግለውን ታላቅ ወንድማችን ዶክተር ተስፋዬ ያዕቆብን ጀሞ በሚገኘው በመኖሪያ ቤታቸው ተገኝተን ይህንን ቃለ መጠይቅ በማድረጋችን በጣም ደስ ይለናል። ለትውልዱ አንድ ቁም ነገር እንደተላለፈ አምናለሁ። ዶክተር ተስፋዬ በድጋሜ አሁንም ፈቃደኛ ሆናችሁ ቤታችሁን ክፍት አድርጋችሁ በአማረ ሁኔታ እኔንና የሕይወት ቲቪ ባለሙያዎችን፣ ዮናስ ተስፋዬ አለ ከካሜራ ጀርባ፣ ጽጌረዳ አለሙ ካሜራ ጀርባ አለች። አጠቃላይ ቴክኒክ ስራ የሚሰሩ አገልጋዮቻችን ናቸው። ስለዚህ ፈቃደኛ ሆናችሁ ይህን ጊዜ ሰጣችሁን በጣም እናመሰግናለን። እግዚአብሔር አምላክ አብዝቶ ይባርካችሁ። ስለነበረን ጊዜ እግዚአብሔር እጅግ አድርገን እንባርካለን። ክብር ለእግዚአብሔር ይሁን። ከዚህ በኋላ እንደገና ሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ድረስ በሰላም ቆዩልን።